የኮሮና ቫይረስ ሀገር ውስጥ መግባቱን ተከትሎ በህብረተሰቡ ዘንድ የተፈጠረውን ከልክ ያለፈ ፍርሃትና መረበሽ በእውቀት ላይ ተመስርቶ በዋና ዋና የመከላከያ መንገዶች ላይ ብቻ በማተኮር ጤናውን እንዲጠብቅ እንሰራለን አሉ የኢትዮጵያ የጤና ሙያ ማህበራት። የጤና ማህበራቱ ህብረተሰቡ ለበሽታው እንዳይጋለጥ ሳይንሳዊና በመረጃ ላይ በተመሰረተ መንገድ መንግስት እየወሰደ ያለውን እርምጃ እየደገፈ መሆኑንም አስታውቋል። አብነት ታምራት።
በአሁኑ ወቅት በዓለም አቀፍ ደረጃ አሳሳቢና ዋነኛ የህብረተሰብ ጤና ስጋት የሆነውን የኮሮና ቫይረስ ወረርሽኝ ለመከላከልና ለመቆጣጠር በመንግስትና በሙያ ማህበራት ዘርፈ ብዙ እንቅስቃሴ እየተደረገ ይገኛል። የኢትዮጵያ የጤና ሙያ ማህበራት መንግስት እየወሰደ ያለውን የመከላከልና የመቆጣጠር እርምጃ ለማገዝ ሳይንሳዊ እውነታዎች ላይ የተመሰረቱ መረጃዎችን በማቅረብ እየደገፉ መሆኑን ገልጸዋል።
በአሁኑ ወቅት በዓለም አቀፍ ደረጃ ብሎም በኢትዮጵያ አሳሳቢና ዋነኛ የህብረተሰብ ጤና ስጋት የሆነውን የኮቪድ-19 በሽታ ወረርሽኝ ለመከላከል ብሎም ለመቆጣጠር በተለያዩ አካላት በተለይም በመንግስትና በሙያ ማህበራት ዘርፈ ብዙ እንቅስቃሴ በማድረግ ላይ ይገኛል። በተለይ ሲቪል የማህበረሰብ ድርጅቶች አካል የሆኑት የጤናና የስነ ልቦና ሙያ ማህበራት ተቀናጅተው ህብረተሰቡ ለበሽታው እንዳይጋለጥ ሳይንሳዊ እና በመረጃ ላይ በተመሰረተ መንገድ እርምጃዎች በመወሰድ ላይ ይገኛሉ። ለአብነት ያህል ካለፈው ሳምንት ጀምሮ ለጤና ባለሙያዎች ስልጠና በመስጠት ላይ እንገኛለን። እንዲሁም የበሽታውን ምንነትና የመከላከያ መንገዶችን ለህብረተሰቡ ለማዳረስ ልዩ ልዩ መልእክቶችን በማሰራጨት ላይ ይገኛል።
ህብረተሰቡ በትክክል ባልተረጋገጠ የበሽታው መከላከያ መንገድ እንዳይዘናጋና ለከፋ ጉዳት እንዳይዳረግ እንሰራለን ያሉት ማህበራቱ አላስፈላጊ ፍርሃትና መረበሽን ትክክለኛውን መረጃ በማዳረስ ለማስወገድ እንደሚጥሩም ተናግረዋል።
የሙያ ማህበራት አባላትና መላው ህብረተሰብ ጠቀሜታው በውል ባልተረጋገጠና በጠንካራ መረጃ ላይ ባልተደገፉ የመከላከያ መንገዶች ተዘናግቶ ለከፋ ጉዳት እንዳይዳረግ በመረጃ ላይ የተመሰረተ ደረጃውን የጠበቀ መረጃ ለመንግስትና ለግል ሚዲያ ተቋማት እንዲሁም ለማህበራዊ ድረገጾች በማስተላለፍ የጤና ሚኒስቴርን እንረዳለን። በህብረተሰቡ ውስጥ እየተስተዋለ ላለው ያልተገባና ምክንያታዊነት የሌለው ከልክ ያለፈ ፍርሃት ብሎም መረበሽ በቂና ተከታታይነት ያለው ምላሽ በመስጠት ህብረተሰቡን የማረጋጋት የመከላከያ መንገዶች ላይ ብቻ ትኩረት በማድረግ እንዲሰራ እንመክራለን።
በህብረተሰቡ ዘንድ ከልክ ያለፈ ፍርሃትና መረበሽ እንዲፈጠር ያደረገው የመረጃ እጥረትና አሉታዊ መረጃዎች መበራከት ነው ያሉት የኢትዮጵያ ሳይኮሎጂ ባለሙያዎች ማህበር ፕሬዝዳንት ሄኖክ ኃይሉ ዜጎች ትክክለኛ መረጃዎችን ከትክክለኛ ምንጭ እንዲያገኙ ማድረግ ያስፈልጋል ብለዋል።
መደበኛ ከሆነው የተለየ ፍርሃት ሰዎች ላይ ሊፈጠር ይችላል። በጣም ጤናማ ነው ብለን እናስባለን። ምክንያቱም አዲስ የሆነ ወረርሽኝ ነው፣ ገዳይነት አለው፣ የሚዛመትበት ፍጥነት በጣም ፈጣን ነው። ስለዚህ ይህን ከመረዳት አንጻር ከዚህ በፊት ከነበረን የፍርሃት መጠን ወይም ለነገሮች ያለን ጥንቃቄ መጠን በተወሰነ መልኩ እንዲጨምር እንጠብቃለን። ተፈጥሯዊም ነው፣ ጤናማ ነው ብለንም እናስባለን። ከዚህ ያለፉ ከልክ ያለፉት ነገሮች ግን መስተካከል እንዳለባቸው ስለምናምን አንደኛው በመግለጫውም ላይ እንደተጠቀሰው ሰዎች ከልክ ያለፈ ፍርሃት እንዲኖራቸው የሚያደርጋቸው ትክክለኛ የሆኑ መረጃዎችን አለማግኘት፣ ከትክክለኛ ምንጮች መረጃ በማያገኙበት ጊዜ የሚፈጠሩ ችግሮች ናቸው። ትክክለኛ መረጃዎችን ከትክክለኛ ምንጮች ማግኘት እንዲችሉ ማድረግ፣ በተለይም ከሚዲያ አካላት ቅድም ተደጋግሞ እንደተጠቀሰው አንዳንዶቹ መረጃዎች ከኛ ጋር relevance የሌላቸው ወይም ደግሞ የእኛን ማህበረሰብ ሁኔታ ከግምት ውስጥ ያላስገቡ የሆኑና ሰዎችን ከልክ ላለፈ ፍርሃት የሚያጋልጡ ስለሚሆኑ የሚዲያ አካላትም መግለጫ የሚሰጡ ሰዎችም ይሄን ከግምት ውስጥ አስገብተው ሰዎች መደበኛ ከሆነው ጥንቃቄ የበለጠ ጥንቃቄ እንዲያደርጉ የሚያደርጓቸውን በመረጃ ላይ የተደገፉ መልእክቶችን እንዲያስተላልፉ ማድረግ አንደኛው ምክንያት ነው ወይም ደግሞ መፍትሄ ነው ብለን እናስባለን።
የጤና ባለሙያዎች ለቫይረሱ በከፍተኛ መጠን ተጋላጭ መሆናቸውን ያነሱት የኢትዮጵያ ሕክምና ማህበር ፕሬዝዳንት ዶክተር ተግባር ይግዛው የጤና ባለሙያው ደህንነቱን እንዲጠብቅ አስፈላጊው ግብዓት ሊሟላለት ይገባል ብለዋል።
በተለይ ጤና ተቋሞቻችን ባለሙያው ራሱን ጠብቆ ከበሽታ ራሱን ጠብቆ በሽታው ከአንድ ታማሚ ወደ ሌላ እንዳይተላለፍ የሚያስፈልጉ ቁሶች፣ መሳሪያዎች በጣም ወሳኝ ናቸው። እንደዚህ አይነት ወረርሽኝ ሲመጣ አንዱ ተጠቂ የሚሆነው ባለሙያው ነው። ስለዚህ ባለሙያው ራሱን እንዲጠብቅበት የሚያስፈልገውን ግብዓት ማሟላት፣ ከዚያ መደገፍ፣ ይሄ ከሆነ ባለሙያው ሙያው የሚጠይቀውንና ማህበረሰቡና መንግስት የሚጠብቅበትን አገልግሎት መስጠት ይችላል ብዬ አስባለሁ።